ነበር ቲክቶክ Creative Award 2023 ብሎ የጀመረው። ዘንድሮ ለሁለተኛ ጊዜ እየተካሄደ ነው። ከሚገቡት እንግዶች ውስጥ ደግሞ በዳኝነትም በእንግድነትም እዚህ የተገኘ ወንድም ካሊድ አለ። እንዴት ነው ወንድም ካሊድ?
ሰላም፣ እንዴት ነሽ? እንኳን አደረሰሽ ይባላል።
እንኳን አብሮ አደረሰን ልልህ ነበር፣ ቀደምከኝ።
እሺ፣ thank you።
እንግዲህ ቲክቶክ በሀገራችን በጣም ተጽዕኖ እየፈጠረ፣ በርካታ ወጣቶች እየሰሩበት ያለ፣ በጎ ያደረጉ ደግሞ እንደዚህ እየተሸለሙበት ያለ ነውና ሁለተኛ ዙሩ ነው ዘንድሮ። አንተ እንዴት አገኘኸው?
እጅግ ጥሩ ነው። ያው ከአመት አመት የተሻለ ነገርና በተለይ ደግሞ social media ለመልካም ነገር በመጠቀም አኳያ ህዝቡ ትምህርት የሚወስድበትና መልካም መስራትን ያስመሰግናል በሚል ይህን ቲክቶክ Creative Award create ያደረጉ ሰዎች የእውነት ሊመሰገኑ ይገባልና ወደ አልተፈለገ የሚሄደውን ሂደት ወደ ተሻለ በመምጣትና ጥሩ በመስራት መሸለም እንደሚችልም ጭምር ያሳዩበት ነው። እኛም እንደ ወንድም ካሊድ ፋውንዴሽን እንግዲህ ፋውንዴሽናችን በጎዳና ህይወት ላይ የሚኖሩ ወገኖች ካሉበት ህይወት ወጥተው ወደ ተሻለ ህይወት እንዲወጡ ስራ እየሰራ ነው። የዚህን አመት social responsibility በመወጣት የቲክቶክ Creative Award ዘንድሮን እኛን እድል ሰጥቶን እዚህ ላሉ ሰዎች መረጃ በሚሰጥበት፣ እንደገናም social media ላይ ያሉ ሰዎች ደግሞ መጥተው ለፋውንዴሽናችን ከሌሎች ህብረተሰቦች ጋር እንድንገናኝ እድል የሚፈቅዱበት ነው። ያለፈው አመት እንግዲህ በአጋጣሚ ያው ሸላሚም አብሬም በዳኝነትም ነበርኩና እኔ የነበርኩበት category ያው የበጎ አድራጎት ላይ ነበርና በጣም የምንወደው የምናከብረው ወንድማችን ማስተር አብነት ነው አሸናፊ የነበረውና ያሸነፈውን ወደ 150 ሺህ ብር ለአዲሱ ፋውንዴሽናችን donate በማድረግም ጭምር ነው የነበረው። ዘንድሮ ያንን ሀሳብ ከፍ በማድረግ ደግሞ እዚህ ቲክቶክ Creative Award ላይ የተሳተፉ ወጣቶች መጥተው ለተለያዩ በጎ አድራጎት ድርጅቶች እንዲሰሩ የሚል ነው። በቀጣይ ዓመታት ለሌሎችም በጎ አድራጎቶች እንደዚህ በቀጣይነትም ያለው ነው። ስለዚህ ይሄ ትልቅ ሀሳብም ጭምር ይዘው መጥተዋልና ሊመሰገኑ ይገባል። ስለዚህ በዚህ ረገድ ራሱ የተሻለ ነገርን ይዘው መጥተዋልና ሌላ ማህበረሰቡን በአንድ ቦታ ማሰባሰብ የሚቻልበትም ምናልባት በዚህ በቲክቶክ social media በተለያየ ነገር በዩቲዩብ ምናምን ሊኖር ይችላል። ግን ቲክቶክ በአፍሪካ ቀዳሚ ነን ልንል እንችላለን። ምናልባት ሌላ ሀገር ሊኖር ይችላል። በተረፈ ግን ይሄ አልፎ ምናልባት ነገ ላይ አፍሪካም ብሎም ሌላ ሀገራትን የሚሸልም ተቋም እንደሚሆን ተስፋ አደርጋለሁ።
መልካም፣ እንግዲህ ዳኝነቱ ላይም ስለነበርክ ወንድም ካሊድ፣ ምን ይመስላል የዳኝነት ሂደቱ? አሁን ብዙዎቹ ምረጡን ሲሉ ነው የምንሰማው በራሳቸው ማህበራዊ ትስስር ገጽ በተለይ በቲክቶክ፣ እና እናንተ ከምን መስፈርት ነው የዳኛችሁት? የተመረጡትስ ከምን መስፈርት ነበር?
እንደ ዘርፍ ዘርፍ ለምሳሌ የተለያየ ቦታ አሁን ኤክራም አውቶሞቲቭ አብራን አለች እና በስራ ፈጠራ በምን ላይ ያው ስለምታውቀው የሰዎቹን effort ስለምታውቅ በዘርፉ ላይ 30% የእሷ የዳኝነት ድርሻ አላት። ሌሎችም እንደዛው። ዘንድሮ ላይ ግን ሌሎችም ነገሮች ላይ ገብተን ያው ከ general knowledge በእያንዳንዱ ነገር ላይ የምንሰጠውን ውጤት ይሰጥና ያ ተጨምቆ ነው። ስለዚህ 10 ዳኞች ቢኖሩ 10ሩም በተለያዩ ላይ ግን ራሱ vote ላይ ህዝብ የሰጠው ድምፅ በ percent ይያዛል። ስለዚህ እነዛ percent ኦች ተይዘው ለምሳሌ አንድ ሰው 40፣ 50፣ 30 ቢያመጣ ስለዚህ የእኛ ድምፅ ደግሞ ይመጣና 30 ለነበረው 30 ተጨምሮለት 60 ሆኖ ሊያልፍ ይችላል። 40 ለነበረው 70፣ 50 ለነበረው ደግሞ እንደዚሁ ደግሞ 80 ሆኖ የማሸነፍ እድል አለውና የህዝቡም የእኛም ድምፅም ጥሩ።
ስለዚህ በየዘርፉ ላይ ላሉ ተወዳዳሪዎች ዘርፉ የሚመለከታቸው ሰዎችም ዳኝነትን ሰጥተዋል ማለት ነው። ወንድም ካሊድ በጣም አመሰግናለሁ። መልካም ጊዜ፣ መልካም ቆይታ እንዲሆን ልመኛለሁ።
እኔም አመሰግናለሁ።
ቀጥለናል ተመልካቾቻችን። አሁንም እጩዎች ወደ አዳራሽ እየገቡ ነው፣ እንግዶችም እየገቡ ነው። መሀል መሀል ላይ ደግሞ እንደዚህ ያዝ እያደረግን እየጠየቅናቸው ነው። እኛ በምንዬ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እጩነት እንዴት ነው?
አሪፍ ነው። የመጀመሪያ ነው፣ ፈጣሪ ይመስገን።
ቲክቶክ ከጀመርሽ ምን ያህል ጊዜ ሆነሽ? በዚህኛው ታጨሽ?
Almost የመጀመሪያ ነው፣ ግን 2 አመት ከግማሽ almost 3 አመት ሊሆነኝ ነው።
በምን ዘርፍ ነው የታጨሽ?
Funny skits comedy by women።
ምረጡኝ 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 እያልሽ ነበር። እንዴት ነበር ምርጫው? እስካልተዘጋበት ድረስ ሁላችንም እያየ ነው ነበርና ጥሩ እየሄደ ነበር።
ያው ሁሉም የተቻላቸውን ያውቃል። ቀሪውን እንግዲህ ከፈጣሪ ጋር ማየት ነው።
መልካም፣ ትጠብቂያለሽ? አሸንፋለሁ ብለሽ ትጠብቂያለሽ?
ያው
በምኒ ብታሸንፍ ምንድን ነው የምታደርገው? እስቲ ንገሪኝ።
ደስ ይላታል።
የተሻለ funniest ነገሮችን ትሰራለሽ።
አዎ በሚገባ።
በጣም አሪፍ በምንዬ፣ መልካም እድል እንዲገጥምሽ እመኛለሁ። በጣም ደግሞ አምሮብሻል።
በጣም አመሰግናለሁ የኔ ቆንጆ።
እንገናኛለን ድጋሚ። እሺ።
ሁላችሁም ታውቃቸዋላችሁ። በቅርቡ በአንድ ሽልማት እንዲሁም አሸናፊ ሆነሃል። በቅድሚያ እንኳን ደስ አለ ብዬ ልጀምር።
Thank you፣ አመሰግናለሁ።
እንግዲህ ቲክቶክ በራሱ format ኡ በርካታ ወጣቶችን የስራ እድል እየሰጠ ይገኛል። ከዛ ባሻገር ደግሞ ይህ ውድድር ቲክቶክ Creative Award 2024 ከአምና ጀምሮ እየሸለመም ይገኛል። እንደ ስራ እድል እንየውና አንተም በሱ መስክ በርካታ ወጣቶችን እያገዝክ ስለምትገኝ ምን ነገር አይተህበታል ከሚለው እንነሳ።
የዘመኑ የ Generation Z ኦች እንትናቸው ያው social media ነው። ከዛ ውስጥ ደግሞ አንዱ ትልቁ እና አሪፍ trend ያለው ቲክቶኩ ነው። የእነሱ ዘመን ላይ ያለ ስለሆነ ብዙ የሆኑ ጽሁፎችንና ንግግሮችን ከማድረግ አጫጭር ቪዲዮዎችን መስራት፣ የአንድ ምስል ብዙ ሚሊየን word ኦችን ነው አይደለም የሚወክለው። እንደዛ ማድረግ ለተመልካቹ በጣም ፈጣንና ግልጽ የሆነ ነገር ማስተላለፍ ይቻላል። በዛው ውስጥ እንግዲህ ብዙዎቹ አብዛኞቹ ወጣቶች ስራ ይሰሩበታል። ከውጭ የሚያገኙበት፣ ከማስታወቂያ የሚያገኙበት የመሳሰሉት ነገሮችን። በዚህ ውስጥ አብዛኛው ሰው emotion ኑ ሲገዛ ታየዋለህ፣ አስተሳሰቡ ሲገዛ ታየዋለህ። አስተሳሰብና emotion ኑን አንድ ላይ ደግሞ ቀላቅሎ ሲገዛው invest ያደርጋል። ስለዚህ ብዙ ወጣቶች የስራ እድል አድርገውበታልና ይሄ ዘመናቸው ነው።
Format ኡ እንደምታውቀው ለሁሉም ሰው ተደራሽ የሆነ ነው። ማንም በየትም ቦታ ሆኖ መጠቀም የሚችልና ራሱን ማበልጸግ ማሳደግ የሚችልበት format ነው። ከዚህ አንጻር የተጠቀሙት ሰዎች ጥቂት ናቸው ማለት እንችላለን። በተለይ worldwide በርካታ ሰዎች በየመስኩ የራሳቸውን ቢዝነስ የሚያስተዋውቁበት እንዲሁም ደግሞ ከዜሮ ተነስተው ራሳቸውን build የሚያደርጉበት ነውና በዚህ format እየሰሩ ላልሆኑት ወጣቶች ምን መልእክት አለ?
አሁን የድሮውን የ communication ስራ ስናየው ይዘጋጃል፣ አንተ ታወራዋለህ፣ ሰው ይሰማዋል፣ interact አያደርግም። አሁን interactive ነው። ስለዚህ ማንም ሰው ስራውን፣ ውስጡ ያለውን ስራውን፣ idea ውን ምናምን ምናምን immediately ወደ ሚዲያ ይዞት ይወጣል። It is raw and natural, immediately interactive ይሆናል። So ብዙ ሰዎች ውስጣቸው ሀሳብ ያላቸው ውስጣቸውን unlock ለማድረግ content ኣቸውን በደንብ እየሰሩ፣ format ኡን በደንብ እየተከተሉ ሀሳባቸውና ምናምን ቢያጋሩ ሰዎች ሀሳባቸውን ይገዟቸዋል። አብሮ የመስራት ጉዳይ ሊኖር ይችላል። ፈንድ የማግኘት ጉዳይ፣ seed money ለማግኘት፣ angel investor ኦችን የማግኘት እንትን ሊኖር ስለሚችል ብዙ ልጆች ይህንን ቢጠቀሙት ግን በስነ ስርዓትና የማህበረሰቡ ሞራልና የህግ በተከተለ መልኩ ቢሆን ደግሞ በጣም አዋጭ ይሆናል፣ ለብዙም ተደራሽ ይሆናል፣ ተጠቃሚም ይሆናሉ የሚል ነው። ስለዚህ ሁሉ አብዛኛው ሰው ወደዛ መምጣት ያለበት፣ እድሉ ያለው ሰው በጠቅላላ መምጣት አለበት ብዬ አምናለሁ። በሳይንስ፣ በ agriculture፣ በቴክኖሎጂ፣ በ energy፣ በ art፣ በተለያዩ ነገሮች ማለት ነው።
እንግዲህ format ኡን ሁሉም ለራሱ አገልግሎት ያውለዋል ብለናል። ከዛ ባሻገር ግን ዛሬ የተገናኘ ነው የሽልማት ስነ ስርዓት ላይ ነው። እነዚህን ወጣቶች ወይም በ format ኡ ላይ ያሉ ማንኛውንም ማህበረሰብ እንደ content ኡ እውቅና መስጠት፣ ጥሩ የሰሩትን ትችላለህ፣ ጎበዝ፣ በርታ ማለት ተገቢ ነው በሚል እሳቤ የተዘጋጀ ነውና ለአንተስ ምን ተሰምቶሃል ይሄ የሽልማት ስነ ስርዓት በመዘጋጀቱ?
እኔ በጣም ነው ደስ ያለኝ። ምክንያቱም የዘመኑ ነው። ብዙ ጊዜ ዘመኑን በደንብ አድርገህ መዋጀት፣ አብረህ መከተል በጣም የምወደው ነገር ነው እና በጣም ደስ ብሎኛል። በዚሁ ቀጥሉ። በጣም ደስ ይበላችሁ። በዛ ላይ ደግሞ ኢቢሲ ደግሞ በጣም የምወደው ሚዲያ ስለሆነ በርቱ። በዚህ መዘጋጀቱ ራሱ ደስ ይለኛል።
ቀጥለናል ተመልካቾቻችን። አሁን ደግሞ በጣም የምንወደው የምናደንቀው አርቲስት ሰራዊት ፍቅሬና ባለቤቱ ሮሚ አብረውኛሉ። ሰርሽ እንኳን አደረሳችሁ ለዚህ።
እንኳን አብሮ አደረሰን።
ቲክቶክ ላይ መምጣት ሮሚዬ እንዴት አገኘሹ? ደስ ይላል። ዛሬ እኔ እና አንቺ ነን በ dressing የምናሸንፈው።
እጅግ በጣም ደስ ይላል። ቲክቶክ አዲስ ዘርፍ ነው። በእርግጥ አሁን ቆየት እያለ ነው እና ብዙ talent ኦች የሚወጡበት ነው እና ወጣት ልጆች የምናይበት ነው እና በጣም ደስ ይላል። እኛ ደስ ብሎናል።
ሰርሽ፣ የእናንተን ጊዜ እናስታውስ። በእናንተ ጊዜ የምትሰሩትን የጥበብ ስራ ሰው ጋር ለማድረስ መንገዱ በጣም ረጅም ነበረ።
ውይ ውይ፣ በጣም በጣም በቃ እንትን ቀለበት መንገድም አይገልጸውም። በጣም በጣም ረጅም ነበረ። አንድ ስራ ሰርተሽ ያለው ሚዲያ በጣም ውስን ነው። ምናልባትም አንድ ነው። ከዛ ቀጥሎ ወይ print media ነው ያለው። ከዛ ውጭ ግን ያንን ሚዲያ ለማግኘት መከራ ነው። ከዛ ውጭ ደግሞ እሱ ሁሉም ቦታ አይደርስም። በጣም ትልቅ ትግል ነበርና በዛ ትግል ውስጥ ነው እንግዲህ ያሸነፍ።
ያ ነገር ደግሞ ለዚህኛው ትውልድ በጣም ቀሎ በአጭሩ የሰሩትን ሀሳባቸውን ወደ ሰዎች ማድረስ የሚችሉበት ነውና ከዛም ባለፈ ደግሞ በጎ የሰሩት የሚሸለሙበት ሆኗል። እንደዚህ አይነት award ኦች መዘጋጀታቸውንስ እንዴት ታየዋለህ?
ይሄ በጣም ግሩም ነው። እኔ ባለፈው አመትም ነበርኩኝ። እንደውም በአጋጣሚ የአመቱን የምርጥ TikToker የሸለምኩትን የነበርኩኝ የመጨረሻውን እና በጣም ነው ደስ ያለኝ። ምክንያቱም ቲክቶክን ለበጎ ነገር ማዋልን የሚያበረታታ event ነው እንደዚህ አይነት ዝግጅት እና ትልቅ ዝግጅት ነው። ደስ ይላል። Plus አጫጭር ሀሳቦችን በአጭር ጊዜ ወዲያው live የሚተላለፍበት ነው እና እንደዚህ አይነት ነገር ደግሞ መዘጋጀቱ አንዳንድ ጊዜ ትንሽ እንደ ወጣ ወጣ ያሉ ሀሳቦችን ለሚያቀርቡ ልጆች መስመር እንዲይዙና በጎ ከተሰራ እንደዚህም አይነት ሽልማት reward ምናምን ሊገኝ ይችላል የሚለውን የሚያነቃቃ ስለሆነ በጣም ግሩም ነው ለኔ።
ሮሚዬ፣ ቲክቶክ ትጠቀሚያለሽ?
ያው በተወሰነ መልኩ እጠቀማለሁ። አንዳንዴም post አረጋለሁ፣ ደስ ያሉኝን ነገሮች post አረጋለሁ።
በጣም አሪፍ። በጣም የምታደንቂው TikToker?
እኔን ግን አልጠየቅሽም።
ሰርሽ ቆይ እመለሳለሁ እኮ።
ቲክቶክ ትጠቀማለህ አላልሽም?
እሺ፣ ቲክቶክ ትጠቀማለህ ሰርሽ?
አዎ አያለሁ። የሆነች ጊዜ ሰጥቼው በሆነች ጊዜ ቲክቶክ አያለሁ እና በጣም አሪፍ አሪፍ ነገሮች አያለሁ። Creative የሆኑ ነገሮች፣ ደስ የሚሉ ነገሮች፣ ሌላም ነገሮች አሉ። እነሱን አለፍ አለፍ እያልሽ አጫጭርና ግልጽ የሆኑ short and precise የሚባሉ እነሱን በደንብ የምናይበት ስለሆነ እጠቀማለሁ።
በጣም የምታደንቀው TikToker ማን ነው?
እኔ ከባድ ጥያቄ ነው። እሱም በኋላ ላይ ብመልስ ይሻለኛል እንትን ውድድሩ ላይ።
ደስ ይላል በጣም። ሮሚዬ፣ ብዙ ጊዜ social media ን በተለይ እናት ሲኮን የምንሰጠው ገደብ አለ አይደለ? አንቺ ለልጆች social media ላይ ያለሽ ገደብ ምን ይመስላል?
እኔ ብዙ አልጠቀምም ለነገሩ ማታ ማታ ላይ።
ልጆች ላይ አሁን ልጆችሽ እንዲጠቀሙ ነው የምትፈቅጂው ወይስ ደግሞ ግድብነት አለ? እንዴት ነው የሚያልፈው?
አይ፣ ልጄ አንድ ልጅ ነው ያለኝ። አሁን ትንሹ እዚህ ያለው እንዲጠቀም ብዙ አልፈልግም። ምክንያቱም እድሜውም ስላልሆነ እና ደግሞ እሱ ሊያያቸው የማይገባቸው ነገሮች ሊኖሩ ስለሚችሉ እንዲጠቀም አላረገውም። ከሆነም አብረን ነው እኔ እና እሱ የምናየው።
ሰርሽ፣ በጣም አመሰግናለሁ። ሮሚዬ፣ መልካም ጊዜ እንዲሆንላችሁ እመኛለሁ።
እኛም በጣም እናመሰግናለን።
እሺ፣ አመሰግናለሁ በጣም እሺ።